قل هل يستوي الذين يعلمون والذين لا يعلمون؟
الحمد لله رب العالمين، حمدا كثيرا طيبا مباركا فيه كما يحب ربنا ويرضى، والصلاة والسلام على نبينا وقدوتنا محمد وعلى آله وأصحابه ومن اهتدى بهداه واتبع سنته إلى يوم الدين. اللهم لا علم لنا إلا ما علمتنا إنك أنت العليم الحكيم. اللهم علمنا ما ينفعنا وانفعنا بما علمتنا وزدنا علما ويقينا. ثم أما بعد، ከተማሪዎች ለሚመጡ ጥያቄዎች መልስ የምንሰጥበት ፕሮግራም ነው። ከዛሬ ጥያቄዎች የመጀመሪያው ጣዖት ምን ማለት ነው? በአሁኑ ሰዓትስ አለ ወይ? ያብራሩልኝ የሚል ጥያቄ ነው። ጣዖት በአረብኛ ጣጉት የሚባል ሲሆን ጣጉት ማለት ጡግያን ከሚለው ቃል የተወሰደ ነው። ከቋንቋ አንፃር ወሰን ወይም ድንበር ማለፍ ማለት ነው። እንደ ሸሪዓ የሰው ልጆች ሸሪዓው ከፈቀደለትና ከሰጠው በላይ ቦታ የሰጡት ነገር ማለት ነው። ከመውደድ አንፃርም ይሁን ከመስማትና ከመታዘዝ አንፃርም ይሁን ከመከተልም አንፃር ይሁን ማለት ነው። የሰው ልጆችን ስንወድ የውዴታ ደረጃ አለው። እንደዚሁ ደግሞ ሰዎችን ስንከተልም በምንና እስከምን እንደምንከተላቸው ገደብ ተቀምጧል። ከዚህ ገደብ ካለፈ መታዘዝና መከተል በማይቻል ነገር ሰዎችን ከተከተለን፣ መታዘዝ የማይገባንን አካል ወይም ልንታዘዝ በማይገባን ጉዳይ ከታዘዘን ያለ አግባብ የተከተልነውን የታዘዝነውን አካል ጣዖት አድርገነዋል ማለት ነው። ጣዖት ብዙ ሲሆን ከአላህ ውጭ የሚመለክ ነገር፣ ሰዎች ከአላህ ውጭ የሚያመልኳቸው ነገሮች በሙሉ ለነሱ ጣዖቶቻቸው ናቸው። የጣዖቶች ሁሉ ዋና ኢብሊስ ነው። እንደዚሁ ደግሞ ከሰው ልጆችም ሰዎች ያመለኩት አውቆና ወዶ የተቀበለ አምልኩኝ ያለ ወከዛሊክ ገይብን የሩቅ ምስጢርን አውቃለሁ ያለ ጣዖት ውስጥ እንደሚካተት ኢብኑል ቀይም ሌሎችም ጠቅሰዋል። ጣዖት ማለት ይህ ማለት ከሆነ ደግሞ የተለያየ አካባቢና የተለያየ ወቅት ላይ ሊኖር ይችላል ማለት ነው። ሌላኛው ጥያቄ ሰጅደተ ሰህው መች ነው ከማሰላመት በፊትና በኋላ የሚሆነው የሚል ጥያቄ ነው። ከማሰላመት በፊትም ይሁን በኋላ ቢደረግ ምንም ችግር የለውም። በመሰረቱ ሁለቱም ይቻላል። በላጩ ግን ከማሰላመት በፊት ማድረጉ ነው። አንዳንዴ ከማሰላመት በኋላ መደረጉ የተሻለ ሊሆን የሚችልበት ሁኔታ አለ። ሁለቱም ከነቢ ተገኝቷል። ወላኪን አንዳንድ ሊቃውንቶች እንደጠቀሱት በመሰረቱ ከማሰላመት በፊት ማድረጉ የተሻለ ነው። አንዳንዴ እንደ ሁኔታው እንደ ስህተቱ በኋላ ማድረጉ የተሻለ የሚሆንበት ሁኔታም አለ። ሙሉን የሰገድኩት ወይስ አጉድያለሁ ብሎ ቢጠራጠር አንድ ሰው ግምቱ ያመዘነበትን በማድረግ አተሕያቱ ከቀራ በኋላ አሰላምቶ ከዛ በኋላ ስጁድ ሰህው ማድረጉ የተሻለ ነው። የተወሰኑ ዑለሞች እንደ ምርጫው እንደፈለገ ማድረግ ይችላል፣ ከፈለገ ከማሰላመት በፊት ከፈለገ ካሰላመተ በኋላ ያሉበት ሁኔታ አለ። ሻሂድ ሁሉም ይቻላል። ሌላኛው ጥያቄ ሰው ሳይሞት መውረስ ይቻላልን? አባቴን ወንድሞች ንብረቱን ሸጠው ተካፈሉ፣ የእናቴንም ወሰዱ፣ ይህ እንዴት ይታያል የሚል ጥያቄ ነው። ውርስ ላይ መሟላት ካለባቸው መስፈርቶች አንዱ የሚወረሰው አካል መሞቱ መረጋገጥ አለበት። የሚወርሰው አካልም በህይወት መኖሩ መረጋገጥ መቻል አለበት። እማ የተወለደ መሆን አለበት ወይማ የእናቱ ማህፀን ላይ መኖሩ መረጋገጥ አለበት። አባት በህይወት ያለው የሚያወርሰው አካል በህይወት ያለ መውረስ አይቻልም። ጣረሞት ላይ ከመድረሱ በፊት እስካልሞተ ድረስ የራሱ ገንዘብ ነውና እንደፈለገ ማድረግ ይችላል። እንደፈለገ ማድረግ የሚከለከለው የሞት አፋፍ ላይ ከደረሰ አሊያ ደግሞ ለህይወት በሚያጠቃ በሽታ ከተጠቃ ነው። ይሄኔ ከንብረቱ አንድ ሶስተኛውን እንጂ እንደፈለገ ማድረግ አይችልም። አማ በህይወትና በሙሉ ጤናው ያለ ገንዘቡ እንደፈለገ ማድረግ ስለሚችል ያለ ፈቃዱ ማንም ሊወስድ ሊወርስ አይገባም። ሌላኛው ጥያቄ ተብሊጎች ሰዎችን በየቤቱ እየሄዳችሁ ለሶላት አትጠሩም ለኡመቱም አትጨነቁም ይሉናል፣ እኛንን የምንጨነቀውም ይላሉ። ለዚህ ምን መልስ እንስጣቸው? ሰፋ ተደርጎ ቢብራራ የሚል ጥያቄ ነው። ለኡማው መጨነቅ ብሎ ማለት ረሱሉ ዓለይሂ ሰላቱ ወሰላምን እንዲከተሉ መገፋፋት ማለት ነው።
ነቢዩ ያላደረጉትን ነገር እያደረጉ፣ ነቢዩ ሰላቱ ወሰላም ቅድሚያ የሰጡትን ነገር እየተዉ፣ የረሱልን ሰለላሁ ዐለይሂ ወሰለም ሸሪዓ ዲንን፣ ሱናን፣ ሐላልና ሐራምን ሳያውቁ ለኡማ ይጨነቃለሁ ማለት አላዋቂነት ነው። እንደዚሁ ደግሞ ዋናውና ትልቁ ነገር መስራቱ ሳይሆን የሚሰራው ስራ በነቢዩ ዐለይሂ ሰላቱ ወሰላም ሱና መሰረት መሆኑ፣ ለአላህ ተብሎ መሰራቱ ነው። ማንኛውም ሰው ማንኛውም group ራሱን የቻለ ጥሩ ጎን ሊኖረው ይችላል። እኛ ጥሩ የምንላቸው ነገሮች አላህ ዘንድ ተቀባይነት የሚያገኙት ሁለት መስፈርት ሲያሟሉ ነው። አንደኛው ለአላህ ብቻና ብቻ ተብሎ ሲሰራ ነው። ሁለተኛው ነቢይ የሰሩት ሲሆንና በእሳቸው ሱና መሰረት ሲተገበር ነው። እነዚህ መስፈርቶች ካልተሟሉ ምንም ስራው ብዙና ያማረ ቢባልም አላህ ዘንድ ዋጋ ሊኖረው አይችልም። ሱና ላይ የተመሰረተ ለአላህ ተብሎ የተሰራ ትንሽ ዒባዳ ሱና ላይ ካልሆነ ወይም ለአላህ ተብሎ ካልተሰራ ብዙ ዒባዳ የላቀና የተሻለ። እንደዚሁ ደግሞ እኛንን የምንጨነቀው እናንተ አትጨነቁም የሚለው ንግግር ራስን ማድነቅ፣ ሌሎችን ማጣጣልና መናቅን። እውነት ለሰዎች የሚጨነቅ ሰው ሰዎች በሽርክና በቢድዓ እያለቁ ዝም አይልም። ከሶላት በፊት ቅድሚያ ሊሰጥ የሚገባ የሰዎች የእምነት የተውሂድ ጉዳይ ነው። ሌላኛው ጥያቄ እህቴ ባለቤቷ በፈቃደኝነት ዘምቶ በሄደበት ሞተ። አንድ ልጅም አላት። መንግስትም ባሏ ስለሞተ ቦታና ገንዘብ ሰጣት። አባቴ አግዟት ቤት ሰራች። ለአባቴም 25 ቆርቆሮ ያለው ቤት ሰራችለት። አባቴም የሰራችለትን ቤት ሸጠው። አሁን እሷ አግብታለች። ለልጇም ቤት ሰርታ ነበረ። አባቴ ከሞተ በኋላ ግን ልጇ የእናቱንም ንብረት ካዳት፣ እኛንም አኩርፎናል። አባቴ ዕዳ አለበት፣ ቤቱን በመሸጡ መክፈልስ አለብን ወይ የሚል ጥያቄ ነው። ለአባቷ ቤት የሰራችው በግሏ ገንዘብ ከሆነ ወይም ደግሞ ባሏ ትቶት ከሞተው ገንዘብ ሸሪዓው ያስቀመጠላትን ድርሻ ካነሳች በኋላ ከዛ ድርሻዋ ከሆነ የሰራችው ወይም ደግሞ የቲሙ ልጇ ለአካለ መጠን ደርሶ ከራሱም ገንዘብ ቢሆን ለአያቱ ወይም ለእናቱ አባት እንዲሰራ ፈቅዶ ከሆነ ለአባት 25 ቆርቆሮ ቤት የተሰራው፣ አባታችሁ ከነሱ ገንዘብ ተሰርቶ የሸጠውን ቤት ወይም ገንዘቡን መክፈል አይወጅብባቸው። እሷ ግን ለአባቷ የሰራችው በየቲሙ በልጁ ገንዘብ ከሆነ ልጁን ማሳወቅና ይቅርታ መጠየቅ፣ ይቅርታ ካላደረገ የሱ ድርሻ የሆነውን ገንዘብ መመለስ ግዴታ ይሆናል። ሌላኛው ጥያቄ ብር በጣም ቸግሮኝ ከብድርና ቁጠባ ለስራ መስሪያ ማቴሪያል መግዣ ብር ተበድሬ ገዛሁኝ እና ያንን ዕቃ እየሰራሁበት ነው። አሁን ወለድ ክልክል መሆኑን አወቅኩኝ እና ዕቃውን ምን ማድረግ ነው ያለብኝ የሚል ጥያቄ ነው። ሪባ መብላት በዲናችን የተከለከለ ነው። ከከባድ ወንጀሎች መሃል አንዱ ነው። ሪባን ማብላትም ወይም ሌሎች እንዲበሉ ሰበብ መሆንና መስጠቱም ክልክልና ወንጀል ነው። ይህን ባለማወቅ ያደረገ ሰው መተውበትና ወደ አላህ መመለስ ነው የሚጠበቅበት። እንደዚሁ እቃው የተገዛበትን ያክል ብር ለምስኪን በመስጠት ይበልጥ ራስን ማጥራት ይቻላል። ይሄን የምንለው ሳያቅ ሪባ ውስጥ ለገባ ሰው ሪባ ሐራም መሆኑን እያወቀ ማንኛውም ሰው ሪባ ውስጥ ገብቶ ከዛ በኋላ ሰርቼ የሪባውን ከፍላለሁ ራሴን አጠራለሁ ማለት አይቻልም። ሌላኛው ጥያቄ ከወንድሜ ብር ሰርቄያለሁኝ፣ ባለቤቴ ታሞብኝ ለማሳከም አቅም ስላልነበረኝ ሻንጣውን ከፍቼ አነሳሁበት። በሰዓቱ ስንት እንዳነሳሁኝ አላስታውስም፣ ብዙ ብር ነበረ። እሱ ግን ሊያውቀው ይችላል። ብር አይተሻል ብሎ ሲጠይቀኝ አላውቅም አልኩት። መውሰዴን አራት ሰው ያውቃል። አሁን ለመክፈል ፈልጌ የነበረ እንዴት ነው የምከፍለው የሚል ጥያቄ ነው። ረሱሉ ዓለይሂ ሰላቱ ወሰላም አንድ ሰው ራሱ ፈቃደኛና ደስተኛ ሆኖ እስካልሰጠ ድረስ የሰውን ገንዘብ ማንሳትን መውሰድን ከልክለዋል። መፋቂያ እንኳ ቢሆን ብለዋል። ከሰዎች ሐቅ ራሳችንን እንድናጠራ እንድንመልስላቸው፣ አፉታ እንድንጠይቃቸው መክረዋል። የቅያም ቀን ወርቅና ብር በሌለበት ዕለት አላህ ፊት ተባረከ ወተዓላ መጥተው ሐቃቸውን ሳይጠይቁም በፊት ማለት ነው። ከሰው ከመውሰድ ይልቅ አበድሩኝ ስጡኝ ብሎ መጠየቁ የተሻለ ነው። አቅም ያላቸው ሰዎችም ዘመድና ቤተሰቦቻቸው እየተቸገሩ አይተው ዝም ሊሉ አይገባም። ሊረዱ ሊተባበሩ ይገባቸዋል። ሆኖም ያለውን ነገር መንገርና ማስረዳት የተሻለ ነው። በጊዜው ተቸግሬ ማደርገውን ሳጣ ወንድሜ ነህ ብዬ ካንተ ሳንቲም ወስጃለሁ፣ አፍ በለኝ፣ የወሰድኩትንም እመልሳለሁ፣ መጠኑን ግን በትክክል አላቅም፣ በግምት ይሄን ያክል ይመስለኛል፣ ካለፈ አፍ ብያለሁ፣ ከጎደለ አፍ በለኝ ብሎ በመልካም ንግግር በቅንነት ችግሩን መፍታት ነው። ይሄም ማድረጉ የባሰ ጠብ ያመጣል ተብሎ የሚፈራ ከሆነ የወሰዱትን ብር በትክክል እንኳ ባያውቁት በግምት 3000 ነው ሊሆን የሚችለው ወይስ 2000፣ 4 ነው ሊሆን የሚችለው ወይስ 5 ተብሎ መገመት ከተቻለ በግምታችን ከፍተኛ የሆነውን ሰጥቶ መገላገል ነው። 3 ነው 3005 ከተባለ 3005 አድርጎ መስጠት ነው። 2000 ነው ወይስ 1500 ከተባለ 2000 አድርጎ መስጠት ነው። ሌላኛው ጥያቄ ወደ አረብ ሀገር ስመጣ ተስዬ ነበረ። የተሳልኩትም መውሊድ ላይ ነው። አሁን መውሊድ ክልክል መሆኑን አወቅኩኝ። ስለቴን ምን ማድረግ አለብኝ? ወይስ ለምስኪኖች ላብላው? እኔ የተሳልኩት እርድ ነው፣ በግ ወይም ፍየል ብዬ ነበር የሚል። ስለት በመሰረቱ የተጠላ ነው። ነብዩ ሰለላሁ ዐለይሂ ወሰለም የሚሳለው ስስታም የሆነ ሰው እንደሆነ ገልጸዋል። አላህ እንዲህ ካደረገልኝ እንዲህ አደርግለታለሁ፣ እንዲህ ነገር ካላደረገልኝ ካላሳካልኝ አላደርግም እንደማለት። የትኛውም ወቅት የትኛውም ሁኔታ ላይ መልካምን ስራ ልንሰራ ይገባናል። ከጥቅም ጋር ልናያይዘው አይገባም። ይልቁንም መልካምን ስራ ሰርተን ዱዓ ማድረጉ የተሻለ ሊሆን ይችላል። የተጠላ በመሰረቱ የተጠላ ከመሆኑም ጋር መልካምን ነገር ለማድረግ የተሳለ ሰው ስለቱ መሙላት ግዴታ ይሆንበታል። አደርጋለሁ ብሎ የተሳሉት ነገር ወንጀል ከሆነ ሐራም ከሆነ ስለቱ መሙላቱ ይጠላል፣ ይከለከላል፣ ወንጀል ይሆናል። የተሳሉት እዚህ ጥያቄው ላይ መውሊድን የተሳልኩት የሚል መውሊድ የሚለውን ቃል አንዳንዶች ምግብ በማብላት የሚረዱበት ሁኔታ አለ ባላዋቂነት። ስለዚህ መውሊድ አወጣለሁ ማለት ምግብ አበላለሁ ከሆነ ወይም ይሄን ቃል ሲጠቀሙ ዋናው ሐሳብ ምግብ ማብላት ከሆነ ጊዜ ሳይገድቡ ምግብ ማብላት ይቻላል። ኢነመል አዕማሉ ቢኒያት ነውና። መውሊድ የሚያከብሩ ሰዎች ዘንድ የተለመደውን መውሊድ ከሆነ ረቢዑል አወል 12ን ጠብቆ ከማብላቱም ይልቅ መውሊድ ውስጥ ያለውን ስርዓት ከሆነ የነየቱት ይሄኔ ነድር መሙላቱ ይከለከላል። መውሊድ ቢድዓ ነው። ነብዩ፣ ሰሐቦች፣ ታቢዒዎች አላደረጉ። ይሄኔ በወንጀል የተሳለ ሰው ስለቱ መሙላትም አይወጅብበትም፣ ሌላ ከፋራም የለውም የሚሉ በርካታ ዑለሞች አሉ። ወላኪን የተሻለው በመሐላ ከፋራ ራስን ማጥራቱ ነው የሚሻል። 10 ምስኪን አጥግቦ ማብላት ምሳ ወይም እራት፣ አሊያ ደግሞ 10 ምስኪን ሶላት የሚያሰግድ ልብስ ማልበስ። ይሄን የማድረግ አቅም የሌለው ሰው 3 ቀን መጾም ይችላል። ይህ የሚባለው መውሊዱን ራሱን ለማድረግ ተስለው ከሆነ አማንያው በጋርዶ ማብላት ከሆነ መውሊድ የሚለውን ቃል ሰው ሰብስቦ ማብላትን ከሆነ መውሊድ ያሉት የመውሊድን ቀን ሳይጠብቁ አርደው ቢያበሉ ነዝሩን መወጣት ይቻላል። ሌላኛው ጥያቄ ቃዒደተ ኑራንያ አንዲት ልጅ ልታስተምረን በአመት 500 ሪያል እንደዚህ ነው የተጻፈው። ልንከፍል ተስማምተን እያቀራችን ሳለ በሁለት ወሯ እመለሳለሁ ብላ ጠፋች። ሂሳቡንም አልከፈልንም፣ አናውቃትም፣ ቁጥሯም አይሰራም። የግሩፕ ሰዎችም ቢጠብቁ ስትጠፋ ወጡ። ምን ማድረግ አለብን የሚል ረዘም ያለ ጥያቄ ነው። አንድ አመት ገደማ እያጠያየቃችሁ እያፈላለጋችሁ ጠብቋትና ከዛ በኋላ የእሷ ድርሻ የሆነውን ሳንቲም ከፈለጋችሁ ተከፋፍላችሁ ተጠቀሙት፣ ከፈለጋችሁም ለምስኪን ሰደቃ ስጡ። ከጊዜ በኋላ መታ 2 ወር ያስተማርኩበትን ስጡኝ በተስማማነው መሰረት ካለች ራሳችሁ ከሆነ የተጠቀማችሁት መመለሱ ግዴታ ይሆንባቸዋል። ለምስኪን ሰጥታችሁ ከሆነ ደግሞ ያለውን ነገር በመንገር አጅሩ ላንቺ እንዲሆን ብለን ሰጥተናል ይሁን ካልሽ አጅርሽን ከአላህ ታገኛለሽ፣ አይ ካልሽ ደግሞ እነሆ ገንዘብሽ አጅሩ ለኛ ይሆናል ብሎ ማስተካከል ይቻላል። هذا والله تعالى أعلم، وصلى الله وسلم وبارك على عبده ورسوله محمد، وبالله التوفيق. السلام عليكم ورحمة الله وبركاته.